በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ወንድሞች ዲያቆናት፣ የልዑል እግዚአብሔር ቤተሰቦች፣ ምእመናን ያላችሁበት ሆናችሁ ይህንን የምትከታተሉ ሁላችሁም አምላካችን እግዚአብሔር ሰዓተ መዓልቱን ባርኮ ቀድሶ ሁላችንንም በምሕረትና በይቅርታ ደግፎ ከዚህች ዕለት ሰዓት ስላደረሰን፣ ይህንንም ቅዱስ ቃሉን እንድንሰማ ስለፈቀደልን የአምላካችን የቅዱስ እግዚአብሔር ክብር ምስጋና ለሱ ይሁን። ክብር ምስጋና ለአምላካችን ለልዑል እግዚአብሔር ይሁን። በመካከላችንም ተገኝቶ እንዲያስተምረን እንዲመክረን የእሱ ቅዱስ ፈቃዱ ይሁንልን። ለዛሬ ባኡ እንተ ጸባብ አንቀጽ በሚለው እንማማራለን። የማቴዎስ ወንጌል ምዕራፍ 7 ከቁጥር 13 ጀምሮ ያለውን እንደሚከተለው አነበዋለሁ። በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው ደጁ ሰፊ መንገዱም ትልቅ ነውና ወደ እርሱ የሚገቡ ብዙዎች ናቸው። ወደ ሕይወት የሚወስደው ደጁ የጠበበ መንገዱም የቀጠነ ነውና የሚያገኙትም ጥቂቶች ናቸው። በጠበበው ደጅ ግቡ፣ ባኡ እንተ ጸባብ አንቀጽ። የቃሉ ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ በዘመነ ሥጋዌ ክብር ምስጋና ለእሱ ይሁንና የጠፋውን ለመመለስ፣ የሞተውን ለማዳን፣ የረከሰውን ለማንጻት፣ ለድኅነተ አዳምና ልጆቹ ብሎ ወደዚህ ዓለም በመጣ ጊዜና ከእመቤታችን ቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ከተወለደ በኋላ በዓለም ውስጥ ተገልጦ የምሥራች የምትናገረውን ቅዱስ ወንጌል በሚያስተምርበት ጊዜ ለተከታዮቹ የተናገረው ነው። ብዙ ሰዎች ይከተሉት ነበር። ከዋለበት እየዋሉ ካደረበትም እያደሩ ከአንደበቱ የሚወጣውን ትምህርቱን የሚሰሙ ከሁሉም የተውጣጡና በመደበኛነት የሚከተሉት ሰዎች ነበሩ። ሌላው ከጉባኤም ሳይለይ ሁሉም እንደየችሎታቸው ይከተሉት ያዳምጡት ነበር። ሌላው ለተለያየ ፍላጎት በጉባኤው ላይ የተገኘ ሌላውንም የራሱን ፍላጎት የሚያራምድም አልጠፋም ነበር። ሆኖም ግን ጌታችን ኢየሱስ ክርስቶስ በዚህ ላይ ያስተማረው በጠባብ ደጅ ግቡ የሚል መልእክት ነው። ሁለት መንገዶችን እዚህ ላይ ጠቅሷል። አንዱ ጠባብና መንገዱ የቀጠነ። በጠባብ ደጅ ግቡ፣ ወደ ጥፋት የሚወስደው ደጁ ሰፊ መንገዱ ትልቅ ነውና፣ ጠባቡ በር ወደ ሕይወት የሚያደርስ ነው። ሰፊው መንገድ ግን ወደ ጥፋት የሚያደርስ ስለሆነ ጠባብና ሰፊ መንገድ እንዳለ ጌታችን መድኃኒታችን ኢየሱስ ክርስቶስ ተናገረ። እንግዲህ ጠባቡ በርና ሰፊው መንገድ ማን ነው የሚለውን ማንሳት አለብን ማለት ነው። ጠባቡ በርና ሰፊው መንገድ የትኞቹ ናቸው የሚለውን እናያለን። እንግዲህ በዚህ በጠባብ መንገድ የሚሄዱ ጥቂቶች ናቸው ተብሏል። ጥቂቶች ናቸው ማለት የታገሱ፣ የጸኑ፣ ጥቅሙን ያወቁ ሰዎች በዛ ይሄዳሉ። ፍጻሜያቸው ጥሩ ወደሆነ ደረጃ ይደርሳሉ።
በዛኛው በሰፊው ጎዳና የሚሄዱ ግን ብዙ ሰዎች ናቸው። ነገር ግን እንደ ብዛታቸው እንደ መንገዱ ሰፊነት ሳይሆን ያ ሁሉ ተንጋግቶ ያ ሁሉ ተነድቶ ሄዶ ወደ ጥፋት ነው፣ ፍጻሜው ጥፋት ነው ተብሏል። እንግዲህ ሰው መሄድ ያለበት መራመድ ያለበት ለመጥፋት ሳይሆን ለመዳን ሕይወት ሊያገኝ ነው የሚገባው። ስለዚህ በሕይወት ለመኖር ሕይወት ለማግኘት ደግሞ ጠባብ በር ነች ተብሏል። በአጠቃላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ወንጌልን ያስተማረው በምሳሌ ነው። አዎ፣ በምሳሌ ለሰዎች እንዲረዳ፣ ሰዎች እንዲገነዘቡት፣ እንዲገባቸው ለማድረግ በሚያውቁት ለገበሬዎች በእርሻ፣ ለሴቶችም ደግሞ በቤት ውስጥ በሚሰሩት በእርሾ፣ ለነጋዴዎችም ደግሞ በሚሰሩት በስራ ፊልዳቸው በወርቅ፣ በዕንቁ፣ በወርቅ፣ በብር በዚህ እየመሰለ መንግሥተ እግዚአብሔርን አስተምሯል ማለት ነው። ስለዚህ እዚህ ላይ ጠባብ በር የተባለችው የክርስትና ጎዳና ናት፣ ወይም የእምነት ጎዳና ነች። በሃይማኖቱ ውስጥ ገብተው ሃይማኖትን ጠብቀው የሚኖሩ ሰዎች ጥቂቶች ናቸው፣ ብዙ አይደሉም። ሃይማኖቱ የገባቸው ካልሆነ በስተቀር በዚህ ገብተው አይጸኑም እስከ መጨረሻው። ቅዱስ ወንጌሉም እንደተናገረው የእግዚአብሔር ጥሪ አድሎ የለበትም፣ ለሁሉም ነው። የእግዚአብሔር ጥሪ ለሁሉም ሲሆን ነገር ግን መመረጥን ይጠይቃል። ለምሳሌ ብዙ ሰዎች ለአትሌቲክስ ሩጫ፣ ለውድድር ብዙ ሰዎች ብዙ ዓለም ይሰማራል። ብዙ ሰው ይወጣል። ወደ ውድድሩ ቦታ ላይ ብዙ ሰው ይወጣና ከዛ ውስጥ የተመረጡ ሰዎች ብቻ ይፈጽሙታል ማለት ነው። የሚሸለመው ስራውን የሰራ፣ የተወዳደረ፣ ያሸነፈ ነው ማለት ነው። ስለዚህ የእግዚአብሔር ጥሪ ለሁሉም ሲሆን ይህንን የእግዚአብሔርን ጥሪ ተቀብለው ስራ ላይ አውለው በስራ የሚተረጉሙት ግን የተመረጡ ሰዎች ስለሆኑ ስለዚህ መመረጥን ይጠይቃል። በሃይማኖት ለመኖር ትልቁ ነገር የእግዚአብሔርን በረከት ለማግኘት የሕይወት ባለቤት ከሆነው ከእግዚአብሔር ጋር ለመኖር መጀመሪያ አንድ ክርስቲያን እምነት ያስፈልገዋል። የጸና እምነት፣ እግዚአብሔርን ያመነ ሰው አይፈረድበትም። ዘአምነ ወዘተጠምቀ ይድኅን፣ ያመነ የተጠመቀ ይድናል ተብሏል። ሐዋርያው ቅዱስ ጳውሎስም በዕብራውያን መልእክቱ ምዕራፍ 11 ላይ ስለ እምነት ተንትኖ ያስረዳል። እዛ ውስጥ እምነት ምን እንደሆነ አንድ በአንድ ያስረዳል። ዕብራውያን 11 ከ1 ጀምሮ ማንበብ ይቻላል። እምነት ምን እንደሆነ ተንትኖ ያስረዳል። ዝቅ ይልና ቁጥር 6 ላይ ያለ እምነት አይሆንም ይላል። ያለ እምነት እግዚአብሔርን ማስደሰት አይቻልም። አንዳች ነገር ከእግዚአብሔር ማግኘትም አይቻልም። የእግዚአብሔርን ጸጋ በረከት ማግኘት አይቻልም። ስለዚህ ከሁሉ አስቀድሞ እምነት ያስፈልጋል ማለት ነው። በዚህ በጠባብ ጎዳና በተባለችው በእግዚአብሔር መንገድ፣ በክርስትና ጎዳና፣ በሕይወት መንገድ ለመሄድ በእግዚአብሔር ማመን ያስፈልጋል። የጸና እምነት፣ እምነቱ ጎርፍ የማይሸረሽረው መሆን አለበት። በዓለት ላይ የተመሰረተ መሆን አለበት። አለት የተባለው የማዕዘን ድንጋይ የተባለው ጌታችን ኢየሱስ ክርስቶስ። ሐዋርያው ቅዱስ ጳውሎስ በኤፌሶን ሰዎች በጻፈው ምዕራፍ 2 ከቁጥር 20 ጀምሮ ኢኮነ ነግደ ወፈላሴ አገሪቶሙ ለቅዱሳን ንሕነ ሰብአ ቤቱ ለእግዚአብሔር ኩልነ። ሐዋርያው ቅዱስ ጳውሎስ ለኤፌሶን ሰዎች ሲነግራቸው ከእንግዲህ እኛ መጻተኞች ስደተኞችም አይደለንም። ከ5500 ዘመን ስደት ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም መጣና ከዛ ዋጀን። ሥጋውን ቆርሶ ደሙን አፍሶ ለእኛ ሞቶልን፣ ሞታችንን እሱ ለእኛ ሞቶልን፣ ሕመማችንን እሱ ታሞልን። አዎ፣ ቅዱስ ኢሳይያስ ምዕራፍ 53 ላይ እንደተናገረ ሕመማችን በእሱ ላይ ነበረ፣ በእሱ ቁስል እኛ ተፈወስን እንደተባለው በመቁሰሉ እኛ ፈውሶን፣ አዎ፣ ከዛ በኋላ ከቅዱሳን ጋር ከነ አብርሃም፣ ከነ ይስሐቅ፣ ከነ ያዕቆብ ጋር በመንግሥተ እግዚአብሔር እንድንኖር አድርጎናል። ስለዚህ ነው ሐዋርያ ቅዱስ ጳውሎስ እኛ መጻተኞችና ስደተኞች አይደለንም፣ ከቅዱሳን ጋር ባላገሮች ነን፣ የእግዚአብሔር ቤተሰቦችም ነን ብሎ ተናግሯል። ይህንን ማመን ያስፈልጋል። ዝቅ ብሎ ፍጻሜ ምዕራፍ ላይ መቅደሱ ይላል። መቅደሱ ራሱ ይላል። የማዕዘን ራሱ ድንጋዩ ራሱ ነው መሰብሰቢያው። የእግዚአብሔር ቤተ መቅደስ ናችሁ ይልና ዝቅ ብሎ የእግዚአብሔር ቤተ መቅደስ ናችሁ፣ ያውም መሰብሰቢያው ማዕዘኑ ራሱ የሆነ የማዕዘን ድንጋይ ስለሆነ ማለት ነው። ስለዚህ በአለት ላይ የተመሰረተ ቤት በጎርፍ፣ በናዳ፣ በዝናብ፣ በወጀብ፣ በተለያየ ችግር አይናወጥም። ብዙ አባቶቻችን አዎ በዚህ ይህንን መሰረት አድርገው መከራን ድል ነስተዋል። አልተንበረከኩም። ችግር ሲመጣባቸው አሳልፈዋል። ለአንበሶች የተጣሉት አንበሶች ሰገዱላቸው። እሳት ውስጥ የተወረወሩት እሳቱ አልነካቸው። የጸና እምነት በእግዚአብሔር ላይ ስላላቸው ማለት ነው። ስለዚህ ለአንበሳ ከመወርወር፣ በእሳት ውስጥ ከመወርወር ከዚህ የበለጠ ምን አለ? ከዚህ የበለጠ የከፋ ምን አለ? እኛ እኮ ዛሬ በየቤታችን ቁጭ ብለን እኮ የእግዚአብሔርን ቃል እንድንሰማ ነው የታዘዝነው። እኛ እኮ አልተደበደብንም፣ አልተነካንም። ቤተ ክርስቲያን መሄድ ነው የቀረብን፣ ማስቀደስ ነው የቀረብን። ለእግዚአብሔር ምድር በሞላ በምልአ ምድር በሞላዋ የእግዚአብሔር ናት። መዝሙር 23 ላይ በእግዚአብሔር በቤትም ብንሆን በቤተ ክርስቲያንም ብንሆን የክርስቲያን ቤት ቤተ ክርስቲያን ነው። ቤተ ክርስቲያን እኮ ማለት እኮ ሕዝብ ማለት ነው፣ ክርስቲያኖቹ ማለት ነው። እኛ ለራሳችን ቤተ ክርስቲያን ነን። በቤታችን ቁጭ ብለን እግዚአብሔር ከፈቀደልን በቤታችሁ ቆዩ መዓቱ እስከሚያልፍ ድረስ ይላል መጽሐፉ። ቆዩ ጸልዩ ካለ ከፈቀደልን በትዕግስት እግዚአብሔርን ደጅ መጥናት መጸለይ፣ ይሄ ምን አለ? እግዚአብሔር ከፈቀደ የእግዚአብሔር ፈቃድ ይሁን ብለን መሄድ ይገባል። ሁሉም ነገር ለበጎ ነው የሚለው ሐዋርያዊ ቃል መጠቀም ይገባናል ማለት ነው። በዚህ የጸኑትን አባቶቻችንን ደግሞ ምሳሌነት ማየት ይገባናል። ሐዋርያው ቅዱስ ጳውሎስ ዕብራውያን 13 ላይም የሚናገረው ቃል አለ። ተዘከሩ መኳንንቲክሙ፣ የሃይማኖት ዋኖቻችሁን የእግዚአብሔር ቃልን የነገሯችሁን መምህራኖቻችሁን አባቶቻችሁን ተመልከቱ ወተመሰሉ፣ እነሱን ምሰሏቸው፣ በሃይማኖት ምሰሏቸው፣ በስራ ተባበሯቸው ተብሏል። ኢየሱስ ክርስቶስ ዘትማሊ ወዮም ወክመ እስከ ለዓለም፣ ትላንት የነበረ እሱ ነው፣ ዛሬም ያለ እሱ ነው፣ ነገም የሚኖረው እሱ ነው። ሌላ ነገር የለም ማለት። የአባቶቻችን አምላክ የእኛም አምላክ ነው። አንተ ዘይእዜ ወአንተ ዘአሜሃ፣ አንተ ዘእሙንቱ ወአንተ ዘለነ።
የእኛም አምላክ አንተ ነህ፣ የእነሱም አምላክ አንተ ነህ። ያን ጊዜ የነበርክ አንተ ነህ፣ ዛሬም የነበርክ አንተ ነህ። ስለዚህ አባቶቻችንን እያየን ማየት ይገባናል። ይልቁንም ደግሞ በትዕግስት የታወቀው በሃይማኖት ስንኖር አንደኛ እምነት ነው። በእምነት ውስጥ ደግሞ ትዕግስት ትልቅ መሳሪያ ነው። መሳሪያችን ይቤሎሙ ኢየሱስ ለአርዳኢሁ በትዕግሥትክሙ ታጠርይዋ ለነፍስክሙ ወተጽሕፈ አስማቲክሙ ገሃደ ኀበ ኢይበሊ ወኢይማስን። መዋሥዕቱ እንዲህ ይላል። አዎ፣ በመታገሳችሁ የነፍሳችሁን ዋጋ ታገኛላችሁ ማለት ነው። በትዕግሥትክሙ ታጠርይዋ ለነፍስክሙ። አዎ፣ እንግዲህ እነማን ናቸው ይህንን ያደረጉት? ከነማን እንማር ለሚለው ብዙ አባቶቻችን አሉ። የኢዮብን ትዕግስት ማየት ያስፈልጋል። መጽሐፈ ኢዮብ ከምዕራፍ 1 ጀምሮ እስከ ምዕራፍ 2፣ አዎ፣ ከ2ም ጀምሮ ማንበብ ይቻላል። ከምዕራፍ 1 ላይ ያለውን ታሪክና ከዛ በኋላ ደግሞ 42ኛው የመጨረሻ ምዕራፍ ነው። 42 ላይ ደግሞ ያለውን የተለወጠ የደስታ ዘመን፣ የብልጽግና ዘመን፣ የበረከት ዘመን ማየት ይቻላል። እዚህ ምዕራፍ 1 ላይ ኢዮብ ቅን ሰው፣ ትሑት፣ የእግዚአብሔር ወዳጅ፣ ጾመኛ፣ ጸሎተኛ፣ ፈሪሃ እግዚአብሔር ያለው፣ ቤተሰቦቹን በሥነ ሥርዓት እያሳደገ ያለ፣ በቤተሰቡ ቁጥር መስዋዕት ለእግዚአብሔር የሚያቀርብ ጻድቅ የእግዚአብሔር ሰው። ኢዮብ የእግዚአብሔር ወዳጅ ነው። እግዚአብሔርም የመሰከረለት ነው። ታዲያ በዚህ መልክ ሰባት ወንዶች፣ ሶስት ሴቶች፣ 10፣ እሱና ባለቤቱ 12 ቤተሰብ ሆኖ በቀን በቀን 12 በሬ ለእግዚአብሔር ያስገባል መስዋዕት። እንዲህ የሚያደርግ ክርስቲያን አለ ዛሬ? በቤተሰቡ ቁጥር ለእግዚአብሔር መባ የሚያስገባ ሰው አለ ወይ? እንዲያውም የእግዚአብሔርን መባ ያስቀራል። ፐርሰንቱን ለምንድን ነው የምትቆጥሩብኝ ይላል። ከ10 አንድ ያንተ ገንዘብ አይደለም ብለን ስንናገር፣ አይ የኔ ምን ያህል እንደማገኝ ምን አገባችሁ፣ ቤተ ክርስቲያን ምን አገባት? ይህ እንግዲህ የእግዚአብሔርን ማስቀረት መስረቅ ነው፣ መስረቅ ነው። ታዲያ ኢዮብን ስንመለከት ግን በዚህ መልክ በቀን በቀን 12 በሬ ያስገባ ነበር ይላል። በዚህ አይነት እግዚአብሔርን መስክሮለት ከእግዚአብሔር ጋር ቤተሰብ ወዳጅ ሆኖ ሲኖር ከዕለታት በአንድ ቀን መላእክት መጡ ይላል። የእግዚአብሔር ልጆች ማለት መላእክት እግዚአብሔርን ሊያመሰግኑ መጡ፣ በእግዚአብሔር ፊት ቆሙ። የመላእክት ስራቸው አገልግሎታቸው ቅዱስ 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 ፍጹም አሸናፊ እግዚአብሔር እያሉ ማመስገን ነውና እግዚአብሔርን ለማመስገን በእግዚአብሔር ፊት ቆሙ። እነማን ናቸው? መላእክት ናቸው። ከዛ ሰይጣንም ተቀላቅሎ መጣ። ከመላእክቱ ጋር መጣ። ምን ሊያደርግ ነው? እግዚአብሔር ጠየቀው። አንተ ደግሞ ምን ልታደርግ መጣ? ሰይጣን ተጠየቀ። አይ በምድር ላይ ዞርኩኝ፣ ያልደረስኩበት ቦታ የለም ብሎ ተናገረ። እግዚአብሔርም አወቀ ጉዳዩን። ሳይነግሩት የሚያውቅ፣ የተሰወረውን የሚያውቅ አምላክ በመሆኑ፣ አንተ ወዳጄን ኢዮብን አየኸው፣ ተመለከትከው፣ ልትፈትነው ፈለግህ። እንደሱ ያለ ቅን ወዳጅ ፈሪሃ እግዚአብሔር ያለው የለም በምድር ላይ። እግዚአብሔር በመላእክቱ ፊት መሰከረለት። አሁን ሰይጣንም ክሱን ጀመረ። እንዴ ኢዮብ እኮ አንተን የሚያመልክህ አንተን የሚያመሰግንህ እኮ ስለሰጠኸው ነው፣ ጸጋውን ስላበዛህለት ነው፣ ስጦታውን አብዝተህለት ነው እንጂ አሁን ብትነሳው ባይኖረው እኮ ይሰድብሃል አለ። ሰይጣን ማለት ከሳሽ፣ ወንድሞችን የሚከስ ብሏል ተብሏል በራእየ ዮሐንስ።
እና ስለዚህ እግዚአብሔር አለ በል እስቲ ከነፍሱ በስተቀር ነፍሱን አትነካው፣ በሀብቱ በንብረቱ ላይ ሙሉ ስልጣን ሰጥቻለሁና የፈለግከውን አድርግና ኢዮብ ይሰድበኝ እንደሆነ እስቲ ታያለህ፣ እናያለን አለ። ከዛ በኋላ ነው የኢዮብ ሕይወቱ ተለወጠ። ሕይወት ፈተና የኢዮብ ሕይወት ፈተና ውስጥ ወደቀ። አዎ ሀብቱ ንብረቱ ጠፋ በአንድ ቀን። ልጆቹ ቤተሰቦቹ ጠፉ፣ አለቁ። በዚህ ብቻም አላበቃም። ሰውነቱ ሕይወቱ ሰውነቱ ደዌ ላይ ወደቀ፣ የውስጥ ገላ ወደ ውጭ ወጣ ይላሉ አባቶቻችን ሲተረጉሙ። በደዌ ሥጋ ተመታ፣ ማንም ሰው እንዳይቀርበው ሆነ። የገዛ አካሉ የሆነችው ሚስቱ እስከምትጸየፈው አካሉ ባልና ሚስት አንድ አካል ናቸው ይላል የእግዚአብሔር ቃል። ፈተነችው እስከ መቼ ድረስ? በዚህም ኢዮብ ምን ያደርግ ነበር? ሀብቱ ንብረቱ ወድሞበት፣ ልጆቹ ሙተውበት፣ ሰውነቱ በደዌ ተውጦ ተለውጦ ሳለ እግዚአብሔርን ያመሰግን ነበር። ከምስጋና በስተቀር ከአፉ የሚወጣ ክፉ ነገር የለም። አዎ ሚስቱ ስትፈትነው አላት፣ መልካሙን ነገር ከእግዚአብሔር አገኘን፣ ክፉን እሳ እግዚአብሔር ፈቅዶ ከሰጠን አንቀበልም ወይ? ሁሉም ስጦታ ከእግዚአብሔር ነው። በጎም ቢሆን ክፉ እግዚአብሔር ከፈቀደ መቀበል አለብን። ይህ ማለት በሐዘንም በደስታ እግዚአብሔርን ማመን ማገልገል መታመን ይገባናል እንጂ በሚደርስብን በሚያጋጥመን ፈተና መውደቅ አይገባም ማለት ነው። ስናገኝ ብቻ አመስግነን ሲከፋን የምናኮርፍ ከሆነ ክርስትና አይደለም፣ እምነትም አይደለም። ተመከሩ ሰማዕት ከመ ወርቅ በእሳት፣ ሰማዕታት የምንላቸው መስካሪዎች ማለት ነው። በእሳት ውስጥ አልፈው ነው እኮ ሰማዕታት ምስክሮች የሆኑት፣ ምስክሮች ድንቆች ናቸው የተባሉት በእሳት ውስጥ ነጥረው አልፈው ነው። አኅለፍከነ ማእከለ እሳት ወማይ፣ በእሳትና በውሃ ውስጥ ያሳለፍከን እንደተባለው በዛ ውስጥ አልፈው ነው። እና ስለዚህ በእኛ ላይ የደረሰ ከዚህ የከፋ ነገር የለም። አሁን ያጋጠመን ይሄ ወረርሽኝ በሽታ እግዚአብሔር ያስወግደዋል። እኛ ልባችንን ለእግዚአብሔር እናስገዛ። የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ ኃጢአታችን በደላችን በዝቶ እኮ ነው እግዚአብሔር ቅጣቱን የሚልክብን። እግዚአብሔር ማንንም አይቀጣም። በደላችን በዛ። በቂም በቀል ነው የምንመላለሰው ከላይ እስከታች። ልባችንን ለእግዚአብሔር አልሰጠንም። በክርስትና ውስጥ ዝም ብለን እንኖራለን እንጂ ስራውን አንሰራም። የምንሰራው ከሆነ ብንሰራም እንኳን ለታይታ ለውዳሴ ከንቱ ነው፣ ለእውነት አይደለም። እንዲህ አይነቱ ሕይወት፣ እንዲህ አይነቱ ክርስቲያናዊ ሕይወት መቅሰፍት ያመጣል፣ የእግዚአብሔር ቅጣት ይስባልና። ስለዚህ አሁንም ልንስተካከል ይገባል። ራሳችንን ማረም ማስተካከል፣ ሕይወታችን ለእግዚአብሔር የተመቸ መሆን አለበት። እውነተኞች ይቅር ባዮች መሆን አለብን። ይቅር ለእግዚአብሔር። ክርስቶስ በዕለተ ስቅለቱ ያስተማረውን የተናገረውን የሚሰሩትን አያውቁምና ይቅር በላቸው ብሎ እንዳስተማረን አብነት አርአያ እንደሆነ ይህንን ነው መከተል ያለብን። ወንትሎ ለፍጹም መልአክን፣ ፍጹም የሆነ የሥራ አለቃችን አብነት የሆነ አርአያ የሆነ እሱን እንከተለው። በመስቀል ላይ ያስተማርንን መከተል ይገባናል ማለት ነው። ስለዚህ ኢዮብ ያ ሁሉ መከራ ሲመጣበት እግዚአብሔር ሰጠ፣ እግዚአብሔር ወሰደ፣ እግዚአብሔር የተመሰገነ ይሁን። ሀብቱን በተመለከተ ነው። ሀብቱን ያገኘው እግዚአብሔር ስለሰጠው ነው። እሱ ከእናቱ ማኅፀን ሲወጣ ራቁቱን ነበር የወጣው። ይህንንም ተናገረ።
ወደዚህ ዓለም ስመጣ፣ ከእናቴ ማኅፀን ስወጣ ራቁቴን ነበርኩኝ። ወደዚህ ዓለም ከመጣሁኝ በኋላ እግዚአብሔር አበለጸገኝ፣ ሀብት ሰጠኝ፣ ጤና ሰጠኝ፣ ልጆች ሰጠኝ፣ አከበረኝ፣ ከፍ ከፍ አደረገኝ። አሁንም ደግሞ ይህንን የሰጠኝን ስጦታ የሰጠው ቢነሳ የለበትም ወቀሳ ይላሉ አበው ሲናገሩ። የሰጠኝን እሱ መልሶ ወሰደ፣ እሱ የተመሰገነ ይሁን ነው ያለው። ሚስቱ እስከምትጣላው ድረስ፣ እስከ መቼ ድረስ እግዚአብሔርን ታመሰግነዋል? ምን ስላደረገልህ ነው? ልጆች ያለቁብህ፣ ሀብት ጠፋ፣ ጤና ጠፋ፣ ለምን ታመሰግነዋለህ? ከሰነፎቹ እናቶች እንደ አንዷ ነሽ አንቺ። እንደዚህ አይባልም። ገሰጻት። በሐዘን ውስጥ ሆኖ እግዚአብሔር ያደረበት፣ በእግዚአብሔር የጸና ይገስጻል፣ አይሸነፍም ማለት ነው። በመከራ ውስጥ ሆኖ ይበረታል ማለት ነው። እኛም ልንበረታ ይገባል። ራሳችንን ለመልካም ነገር ለመስተካከል፣ ለእርቅ፣ ለሰላም የመጣ መሆኑን አውቀን ልንማርበት ይገባል። እና ስለዚህ በአንደበቱ ምንም አልተገኘበትም ኢዮብ። እግዚአብሔር ሰጠ፣ እግዚአብሔር ወሰደ አለ። ከዚህ በኋላ በዚህ አይነት አሸነፈና ወደ ፍጻሜ ምዕራፉ ስንሄድ በኋላ ግን እግዚአብሔር አምላክ የኢዮብን ትዕግስት አይቶላል። ፍጻሜ ላይ መጨረሻ ላይ በትዕግስት አለፈ፣ ሁሉንም ድል ነሳ። ከዛ በኋላ ከነበረው ሀብት የበለጠ በእጥፍ እግዚአብሔር ጨመረለት። በእጥፍ በእጥፍ ቤተሰቦቹንም ሀብቱንም ከብቶቹንም ሁሉንም ነገር እጥፍ ድርብ አድርጎ ሰጠው። ዕድሜውንም እንደዛው ከ200 ዓመት በላይ ቆየና ከዛ ሞተ፣ አረፈ ይላል። ወኵሉ ዘተጽሕፈ ለተግሣጸ ዚአነ ተጽሕፈ ከመ በተወክሎ መጻሕፍት ንርከብ ተስፋነ። የእነዚህ አባቶቻችን የቅዱሳኑ የነ ኢዮብ የነ አቡነ ተክለ ሃይማኖት ታሪካቸው እኮ የተጻፈው እኛ ልንመከርባቸው፣ ልንገሰጽባቸው፣ እነሱን አይተን እኛም እንድንማርባቸው አባቶቻችን ስለሆኑ። አምላካችን እግዚአብሔር የአብርሃምና የይስሐቅ የያዕቆብ አምላክ ነው። የቅዱሳን አምላክ ስለሆነ፣ የቅዱሳን አምላክ ስለሆነ በዚህ አይነት እንዲህ አይነት የጸና ሰው ነው እንግዲህ በዚች በጠባቧ በር የሚገባ። ሰፊው መንገድ የተባለው ዓለማዊ ሕይወት ማለት ነው። በሥጋ መመለስ ማለት ነው። ሐዋርያው ቅዱስ ጳውሎስ ለገላትያ ሰዎች ይህንን ሰፋ አድርጎ ተንትኖ ተናግረዋል። የሐዋርያው ቅዱስ ጳውሎስ መልእክት ወደ ገላትያ ምዕራፍ 5 ቁጥር 16 ላይ ሐዋርያው ቅዱስ ጳውሎስ ለገላትያ ሰዎች የሚያስተምራቸው አንድ መልእክት አለ። የገላትያ ሰዎች ፍጹም የሆኑ ሥጋውያን ነበሩ። ፍጹም የሆኑ ሥጋውያን፣ እንስሳዊ ባህሪ ያላቸው የነበራቸው፣ አስተምሮ አጥምቆ ሲያልፍ ተመልሰው ወደ ስራቸው ተመልሰው የሚያስቸግሩ ሰዎች ነበሩና ከዛ በኋላ ነው ቅዱስ ጳውሎስ ምንድን ነው ያላቸው? እብለክሙ በመንፈስ ሑሩ ወፍትወተ ሥጋክሙ ኢትግበሩ። እናንተ የገላትያ ሰዎች እላችኋለሁ፣ በመንፈስ ተመላለሱ፣ ኑሯችሁ ሁሉ በመንፈሳዊ ይሁን፣ የሥጋችሁን ፍላጎት ከቶ አትፈጽሙ ማለት በሥጋዊ ፈቃድ አትመላለሱ፣ በሥጋ መንገድ አትሂዱ፣ ዓለማዊ ኑሮ አትኑሩ። እስመ ሥጋኒ ይፈቱ ዘኢይፈቱ መንፈስ፣ ሥጋችን ምድራዊ ፍላጎት ብቻ ነው። ሥጋችን የተፈጠረው ታውቃላችሁ፣ ሁላችን እንደምናውቀው አዳም የተሰራው ከአፈር ነው ይላል ቅዱስ መጽሐፍ ኦሪት ዘፍጥረት ምዕራፍ 2 ቁጥር 7 ላይ፣ ወገብሮ እግዚአብሔር ለእጓለ እመሕያው እመሬተ ምድር፣ ሰው የተሰራው ከአፈር ነውና፣ ከምድር ነውና፣ ከመሬት ነውና፣ መሬትነቱ መሬታዊው ነገር ብቻ፣ የሥጋዊ ሕይወታችን መሬታዊው ነገር ብቻ እየተከታተለ በዚህ ብቻ ይሄዳል፣ በዚህ ብቻ ያስባል፣ በዚህ ብቻ ይጨነቃል። አይደለም፣ እንስሳዊ ባህሪ ነው። እንደ እንስሳ መሆን ነው።
ሰው ስጋዊ ብቻ አይደለም። ሰው ስጋዊ ብቻም ሳይሆን መንፈሳዊም ነው። ሰው ምድራዊ ብቻም ሳይሆን ሰማያዊም ነው ጭምር ነው። እግዚአብሔር ሰውን ከአፈር ካበጀው በኋላ ወነፋ ውስተ ገጹ ለአዳም መንፈሰ ሕይወት፣ በአፍንጫው እፍ አለበት ይላል። በእስትንፋሱ አከብረው፣ የሕይወት እስትንፋስ ሰጠው ይላል። ሰውም ሕያው ነፍስ ያለው ሆነ ይላል። ስለዚህ ሰው ማለት ሰብ፣ ሰብ ማለት ሰባት ነገር ያሉት ማለት ነው። ይሄ ሰባት ነገሮች እናውቃለን። ሰባቱ ምስጢራተ ቤተ ክርስቲያን ሰባት ነገሮች ማለት አራቱ የስጋ ባህሪያት ናቸው። አራት የስጋ ባህሪያት፣ ሶስት ደግሞ የነፍስ ባህሪያት ናቸው እና አራት እና ሶስት አንድ ላይ ሰባት ይሆናሉ። ሰው ሰብ ማለት ሰባት ነገሮች የተቀናጁበት ያሉት ማለት ነው እና ስለዚህ ሰው በስጋዊ ብቻ ሳይሆን በመንፈሳዊ ሕይወቱም ደግሞ መኖር ስላለበት ለዚህ ነው ሐዋርያው ቅዱስ ጳውሎስ እስመ ሥጋኒ ይፈቱ ዘኢይፈቱ መንፈስ ወመንፈስኒ ይፈቱ ዘኢይፈቱ መንፈስ። መንፈሳዊ ሕይወታችሁ ደግሞ ስጋዊ ሕይወታችሁ የማይፈልገውን ይፈልጋልና ወይትአበዩ በበይናቲሆሙ፣ እርስ በርሳቸው ይቀዋወማሉ፣ ይጣላሉ፣ ይጋጫሉ ተብሏልና ስለዚህ ነው። ስለዚህ ሐዋርያው ቅዱስ ጳውሎስ በመንፈስ ተመላለሱ ብሎ የተናገረው ለምንድን ነው መጠየቅ አለብን። ወንጌሉ በጠባብ በር ግቡ ይላል። ሐዋርያው ቅዱስ ጳውሎስ በመብረቅ ደንግጦ ወድቆ ለወንጌል መልእክተኛ የሆነው ሐዋርያ ቅዱስ ጳውሎስ ደግሞ በመንፈስ ተመላለሱ ይላል። እስቲ አሁን እስቲ አቀራረቡና ይዩት። ጌታ ምንድን ነው ያለው? በጠባብ በር ሂዱ ይላል። ሰፊው መንገድ ያጠፋል አለ። ፍጻሜው እሳት ነው፣ ይጎዳል አለ። ጠባቧ ግን የእግዚአብሔር መንገድ የቀጠነች ናት፣ ሆናም ግን ወደ ሕይወት ነው የምታደርሰው ይላል። ሐዋርያው ቅዱስ ጳውሎስም ከዚህ ከጌታ ነው የወሰደው። ከዚህ ወስዶ በመንፈስ ተመላለሱ እንጂ የሥጋችሁን ፍላጎት ከቶ አትፈጽሙ። ያ ማለት አትብሉ፣ አትጠጡ ማለት ሳይሆን በሥጋ ሕይወት አትመሩ፣ በመንፈስ መንፈሳዊ ሕይወት ይኑራችሁ። ከእግዚአብሔር ጋር ያላችሁ ግንኙነት የጠነከረ ይሁን። ከሕይወት ባለቤት ጋር በሥጋም በነፍስም የሚያበለጽግ የሚያከብር አምላክ ከእሱ ጋር ግንኙነት ማድረግ በእምነትና በጾም በጸሎት ተጣብቆ መኖር ያስፈልጋል። ጸሎታችን መገናኛ ነው። ጾማችን ለእሱ መገዛታችን የሚያሳይ ነው። ጸሎት ግን ከእሱ ጋር መነጋገር ነው። እንግዲህ ሰው ከአምላኩ ከእግዚአብሔር ጋር መነጋገር ካልቻለ፣ ከአምላኩ ጋር የማይገናኝ ከሆነ እንዴት ይኖራል? ይህ ሰው እኮ ግንኙነት የለውም ማለት ነው። ግንኙነቱ ከተበጠሰማ አደጋ እኮ ነው ይሄ። ለዚህ ነው የምንጸልየው፣ ቤተ ክርስቲያን ውስጥ ገብተን እግዚኦ እግዚኦ የምንለው ግንኙነታችን እንዳይበጠስ። ኃጢአተኞች በደለኞችን ብንሆን እግዚአብሔር መሐሪና ይቅር ባይ ስለሆነ ይምረናል፣ ይቅርናል ብለን ተስፋ ስለምናደርግ ግንኙነቱ መቋረጥ የለበትም። ተስፋ መቁረጥ ያስፈልጋል። በትዕግስት መጽናት ያስፈልጋል። እና ስለዚህ በመንፈስ መመላለስ ያስፈልጋል ማለት ነው። እና በመንፈስ መመላለስ ማለት ከእግዚአብሔር ጋር መኖር ማለት ነው እና የእግዚአብሔርን ሕግ ጠብቆ መኖር ማለት ነው። እና በዚህም ላይ እንግዲህ የሥጋን ፍላጎት ብዙ ጊዜ ፈታኝ የሆነ ሰይጣን ዲያብሎስ ሥጋዊ ሕይወታችንን መጠቀሚያ አድርጎ ይነሳብናል። አዳምን እኮ የጣለው በምግብ ነው። በምግብ አዳም የወደቀ ወይም ደግሞ ካልበላ ብሉ ነው አለው፣ ብሉ ነው አለው። ሰው ሲበላ አምላክ ትሆናል። ከመብል ጋር ብዙ ጣጣዎች ይመጣል። ለሆዱ የሚገዛ ሰው፣ በምግብ የሚታለል ሰው፣ አዎ፣ በዛ ደግሞ ትከብራለህ፣ ትነግሳለህ ሲሉት እከብር ባይ ልቡና ስላለው ይወድቃል። እና ስለዚህ በዚህ ምክንያት ስጋዊ ሕይወታችን ክርስቲያን፣ አዎ፣ ስጋዊ ሕይወታችንን አሸንፈን በሃይማኖት ውስጥ ስንመላለስ በመንፈስ መመላለስ ያስፈልጋል የተባለው ስለዚህ ነው። ጌታችን ኢየሱስ ክርስቶስ በጠባቧ በር ግቡ ብሎ የተማረ ባኡ እንተ ጠባብ አንቀጽ፣ ሰፊቷ መንገድ አለች አለ። በሰፊው መንገድ ይሄዳል። አሁን ዛሬ ዓለም በሰፊው ጎዳና እየሄደ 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 እዚህ ደረሰ። ሳይንሱንም ሁሉንም ነገር እንግዲህ ሳይንቲስቶቹ ዓለምን እንቆጣጠራለን ተባለ። ብዙ ነገር ተነገረ፣ ተወራ። ዛሬ ኮሮና ቫይረስ ላይ ታዲያ የት አለ? የት አለ ታዲያ? በሳይንስ እንግዲህ በቴክኖሎጂ ዓለምን እንቆጣጠራለን ተብሎ ነበር። የት አለ ታዲያ? በሰው ዘንድ የማይቻለው በእግዚአብሔር ዘንድ ይቻላል። ይሄ ነገር በእግዚአብሔር ዘንድ ብቻ ነው። ስለዚህ እግዚአብሔር የፈቀደለት ተመራምሮ እግዚአብሔር አእምሮ ሰጥቶት ምናልባት ነገ ጠዋት ተነገ ወዲያ አንዱ ተመራምሮ ሊያገኝ ይችላል። ያ ማለት በእግዚአብሔር እርዳታ እኛም ተፍጨርጭረን ከሰራ እግዚአብሔር በሚሰጠን ጥበብ ነው እንጂ በመመካት እግዚአብሔርን በመካድ አይደለም። እኔ የእግዚአብሔር ፍጡር በእግዚአብሔር አምሳል አርአያ የተፈጠርኩ ሆኜ ሳለሁ እግዚአብሔር የለም ብሎ መናገር መካድ አልተፈጠርኩም እንደማለት ነው። ይሄ ሰው በእግዚአብሔር ላይ እምነት ማጣቱ የሚያሳዝን ነው። ያ ማለት አልተፈጠርኩም ክህደት፣ ከክህደት የበለጠ ኃጢአት የለም። ይሄ ደግሞ ከምን ይመጣ? ከስንፍና፣ ካለመጸለይ፣ ካለመጾም፣ የእግዚአብሔርን ሕግ ካለመጠበቅ የሚመጣ ነው። አባቶቻችን ሐዋርያትም እኮ ተፈትነውበታል። በዚህ በጌቴሴማኒ በጸሎተ ሐሙስ በጌቴሴማኒ ሥርዓተ ጸሎት ሲያስተምር ጌታ ኢየሱስ ክርስቶስ በሚያዝበት ጊዜ ጌታ ሆይ፣ አባት ሆይ፣ ይህች ጽዋ ከእኔ ትለፍ እያለ በማቴዎስ ወንጌል ምዕራፍ 26 ቁጥር 41 ላይ ያለው ሥርዓተ ጸሎት ወደ ፈተና እንዳትገቡ ተግታችሁ ጸልዩ እያለ ነበር። ደቀ መዛሙርቱን ይዞ ወደ ጌቴሴማኒ ወጣ ይላል። አንድ ቦታ ላይ አደረሰና እሱ እልፍ ብሎ ይጸልይ ነበር። ይንበረከካል፣ ይጸልያል። ለእኛ ሊያስተምረን በመከራ ጊዜ በችግር ጊዜ እንዴት መጸለይ እንዳለብን። አባት ሆይ ይህች ጽዋ ከእኔ ትለፍ፣ ነገር ግን የእኔ ፈቃድ አይደለ ያንተ ፈቃድ ትሁን። እንደገና ይመጣና ወደ ደቀ መዛሙርቱ ሲመጣና ሲያያቸው ተኝተው ያገኛቸዋል። ይተኛሉ። መጸለዩ ትቶ ይተኛል። ወደ ፈተና እንዳትገቡ ተግታችሁ ጸልዩ ይላቸዋል። እልፍ ብሎ አሁንም ይጸልያል። ተመልሶ ሲመጣ አሁንም ያው ከእንቅልፉ ብዛት የተነሳ ዓይኖቻቸው ፈዘው ነበር ይላል። በሐዘን ከብዶ ዓይኖቻቸው በሐዘን ከብዶ ይተኙ ነበር ይላል። እና በዚህ አይነት እንግዲህ ሶስት ጊዜ መላልሶ ካለ በኋላ በሉ እንግዲህ ተነሱ ከዚህ አለ፣ የሚያስይዘኝ ቀርቧል አለ። ከዛ በኋላ ሐዋርያቱ ከዛ ምንድን ነው የሆኑት? የማይጸልይ፣ የሚያንቀላፋ፣ የሚተኛ ፍጻሜው ምንድን ነው? መበተን። ተበተኑ ሐዋርያት። አስቀድሞ ጌታ በነቢያት ያናገረው ለመፈጸም ነው። እረኛው ይገደላል፣ በጎቹ ይበተናሉ የሚባል ሐዋርያቱ ተበተኑ። ቅዱስ ጴጥሮስ አንተ ከአንተ ጋራ ሌሎች ቢክዱህ እኔ አልክድህም እሞታለሁ እያለ ራሱን እያጸደቀ ሌላውን ዝቅ እያደረገ ይናገር ነበርና እስከ ሊቀ ካህናቱ ግቢ ገባ። ከሚተኙት መካከል አንዱ እሱ ነበር። አዎ፣ ገባ። እዛ ከገባ በኋላ በጌታችን በኢየሱስ ክርስቶስ ላይ የሚደርሰውን እንግልት፣ ድብደባ አየ። በሩቅ አየና ከዛ በኋላ ይህም እኮ ከእሱ ጋር የነበረ ነው፣ የእሱ ተማሪ ነው፣ ደቀ መዝሙር ነው ብላ ስትናገር የለም የእሱ ተማሪም አይደለሁም አላውቀውም። ክህደት፣ ይሄ ከዚህ የበለጠ ክህደት እግዚአብሔርን አላውቅም ከማለት ዓለሙ ዛሬ በዚህ አይነት ይህንን መቅሰፍት በሽታ የሌለው መቅሰፍት አምጥቶብን ዓለም እየተቀጣ ይገኛል። ኦሪት ዘዳግም ምዕራፍ 28 ቁጥር አነብላችኋለሁ። ፈውስ በሌለው በሽታ እመታሃለሁ የሚለው፣ ፈውስ በሌለው በሽታ እመታሃለሁ። ይሄ ኦሪት ዘዳግም ምዕራፍ 28። እንግዲህ በግብፃውያን ይላል። እንደምናውቀው በታሪክ ግብፃውያንን በ10ኛ ሞተ በኩር በዘጠኝ መቅሰፍት መቷቸው ነው እስራኤላውያንን ነፃ ያወጣቸው። እና ስለዚህ አሁን በእኛ ላይ የተለቀቀው በሽታ ፈውስ የሌለው ብሎ ሲናገር በግብፅ በሽታ ይላልና ያን ጊዜ የነበረ ዓለም የተቀጣበት፣ በደለኞች ግብፃውያን የተቀጡበት በደል ነው ማለት ነው። ፈርዖናውያን የተቀጡበትን በሽታ ነው አሁንም እግዚአብሔር የላከብን ኃጢአታችን በዛ፣ ጥፋታችን ስለበዛ ማለት ነው። ኦሪት ዘዳግም ምዕራፍ፣ ይህንን አንብቤ ከቤታችሁ እንድታነቡ ለማለት ነው። ምዕራፍ 28 ከቁጥር 1 ጀምራችሁ እስከ 15 የበረከት ቃል፣ በመታዘዝ የሚገኝ በረከት ይላል ርዕሱ። ከ28 ከ1 ጀምሮ እስከ 15 በመታዘዝ የሚገኝ በረከት። ከቁጥር 15 ጀምሮ እስከ ወደፊት ደግሞ ያለው ባለመታዘዝ የሚወርድ መቅሰፍት ይላል። ባለመታዘዝ ኮሮና ቫይረስ የመጣብን ባለመታዘዝ የመጣብን ነው እንጂ ለጽድቅ አይደለም። ባለመታዘዛችን የመጣብን፣ ለቅጣት የመጣብን፣ በትዕግስት፣ በጾም፣ በጸሎት፣ እርስ በርስ በመፋቀር ነው ይህንን ማስወገድ የሚቻል። ስለዚህ ቁጥር 27 ላይ እንዲህ ይላል፣ እግዚአብሔር ፈውስ በሌለው፣ ኦሪት ዘፍጥረት ምዕራፍ 28 ቁጥር 27፣ እግዚአብሔር ፈውስ በሌለው በግብፅ ቁስል በእባጭም በቋቁቻም በችፌም ይመታሃል። እግዚአብሔር በእብደት በዕውርነት በድንጋጤም ይመታሃል። እንዲህ እያለ ሌሎች ብዙ ነገሮች አሉና እግዚአብሔር ከመቅሰፍት ይሰውረን ወገኖች፣ እግዚአብሔር ከመቅሰፍት ይሰውረን። ስለዚህ በጠባብ በር በተባለች በሃይማኖታችን እምነታችንን በእግዚአብሔር ላይ ጸንተን በእምነታችን በመጽናት፣ በእምነታችን ውስጥ ደግሞ በጾም፣ በጸሎት፣ በፍቅረ ቢጽ፣ ሕግ ሁሉ የሚጠቃለለው በሁለት ነገር ነው። አንደኛው ፈሪሃ እግዚአብሔር እንዲኖረን ያስፈልጋል። ፈሪሃ እግዚአብሔር እምነት ነው። ከዛ ደግሞ ሁለተኛው ፍቅረ ቢጽ፣ ወንድምህን እንደ ራስህ ውደድ። የጎደለን እሱ ነው። እምነት አለ፣ ቤተ ክርስቲያን እንመላለሳለን። አዎ፣ ክርስቲያኖች ነን። ስራ መስራት ነው ያቃተን። ስራ ያንን የጎደለንን ነገር የምንሞላበት መሆን አለበት ይሄ ፈተና እንጂ ተስፋ የምንቆርጥበት መሆን የለበትም። እና ከዚህ ተምረን ሕይወታችንን አስተካክለን እግዚአብሔርን አመስግነን በሕጉ በስርዓቱ ተመላልሰን በመጨረሻም ስጋውን ንስሐ ገብተን ስጋውን ደሙን ተቀብለን ለመንግስቱ እንድንበቃ የአምላካችን የቅዱስ እግዚአብሔር ቅዱስ ፈቃዱ ይሁንልን። የቅዱሳን አባቶቻችን በረከታቸው በሁላችን ላይ ይደርብን። ወስብሐት ለእግዚአብሔር።